ዛሬ በእምነት ሳይዋሃድ ላይጠቅመን እንዳይመጣ የእግዚአብሔር ቃል ለጥቅም እንዲመጣ በእግዚአብሔር ፊት እንጸልያለን። ድንገት የሚባል የእግዚአብሔር ሐሳብ የለም። በፕሮግራሙ ዛሬ ሊናገረን አስበዋል። ለእኛ አጋጣሚ ነገር ግን ለሱ መለኮታዊ ጊዜውን ጠብቆ ሊናገረን በዚህ ቦታ ሰብስቦናል። ይህ ጌታ እንዲናገረን ልባችንን እየከፈትን እንጸልያለን። በጸሎት መንፈስ እያለን የእግዚአብሔርን ቃል አነባለሁ። እንዲሁም የሰማያዊ ነገሮች ምሳሌ የሚሆነው በዚህ ነገሮች ሊነጹ የግድ ነበረ። በሰማይም ያሉት ነገሮች ግን ከዚህ የሚበልጥ መስዋዕት ያነጻሉ። ክርስቶስ የእውነተኛይቱ ድንኳን ምሳሌ ወደ ሆነው በሰው እጅ ወደ ተሰራው መቅደስ አልገባም። ነገር ግን አሁን ስለኛ በእግዚአብሔር ፊት ለመታየት ወደ እርሷ ወደ ሰማይ ገባ። ሊቀ ካህን የራሱን ያልሆነውን ደም ይዞ በየዓመቱ ወደ ቅድስተ ቅዱሳን እንደሚገባ ክርስቶስ ራሱን ብዙ ጊዜ መስዋዕት ለማድረግ ወደ ሰማይ አልገባም። እንዲሁም ቢሆን ኖሮ ዓለም ከተፈጠረ ጀምሮ ክርስቶስ ብዙ ጊዜ መከራን ባልተቀበለ ባልፈጸመም ነበረ። አሁን ግን በዘመን መጨረሻ ራሱን መስዋዕት በማድረግ ኃጢአትን ለማስወገድ ለመጨረሻ ጊዜ ተገልጧል። ሰው አንድ ጊዜ ሲሞት ከዚያ በኋላ በፍርድ ፊት ሊቆም ተወስኗል። ክርስቶስ የብዙዎችን ኃጢአት ለመሸከም እንዲሁ አንድ ጊዜ መስዋዕት ሆኗል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር አባት ሆይ ቃልህ በዚህን ሰዓት በሕይወታችን ላይ እንዲገለጥ እንዲመጣ እንድትናገረን በኢየሱስ ስም እንጸልያለን። አባት ሆይ የቃልህ እውነት ልብን እንደሚነካ ዛሬ ልባችንን ሊነካ ልባችን በአንተ መንፈስና ቃል እንዲሞቅ በኢየሱስ ስም እንጸልያለን። ቃልህን የሚጻረር የትኛውም የክፉ የዲያብሎስ ሐሳብ በኢየሱስ ስም የተገለበጠ ይሁን። በናዝሬቱ በኢየሱስ ስም ነፍስ፣ ሥጋ፣ መንፈስን የሚቆጣጠር ሕያው የሆነው የአንተ ቃል በሕይወታችን ላይ እንዳይንቀሳቀስ የሚይዝ በኢየሱስ ስም በመንፈስ ኃይል የተያዘ ይሁን። ጊዜና ሰዓቱን አንተ ተረከብ። እንደመጣን እንዳንሄድ የአንተ መንፈስ በቃል አልፎ በኢየሱስ ስም ይናገረን። ክብር ሁሉ ለአንተ ይሁን በኢየሱስ ስም። ኢየሱስ ጌታ ነው። ስለ ጸሎት ጊዜው፣ ስለ ዝማሬው የጌታ ስም የተባረከ ይሁን። ስለ እህታችን፣ ስለ ወንድሞቻችን ጌታ የተባረከ ይሁን። የእግዚአብሔርን ቃል በጥቂት ደቂቃ ውስጥ እንካፈላለን። በተሻለው ያዳነንን በተመለከተ በተለይ ዕብራውያን ምዕራፍ 9 ከቁጥር 23 እስከ 28 ነው ያነበብኩት። ከቁጥር 23 እስከ 28 ዕብራውያን ምዕራፍ 9 ከቁጥር 23 እስከ 28 በተሻለው ነው ያዳነን በሚል የእግዚአብሔርን ቃል እንከፋፈላለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በተሻለው ነው ያዳነን። እስቲ አጠገባችሁ ያለውን ሰው በተሻለው ነው ያዳነህ በሉት። የእግዚአብሔር ቃል ሲነገር ትንሽ ነቃ በሉ። ብዙ ጊዜ እናገራለሁና በእግዚአብሔር ቃል የእግዚአብሔር ቃል ሲነገር የፈዘዘ በምንም ሊነቃ አይችልም። እና የእግዚአብሔርን ቃል ስንሰማ በደንብ አድርገን፣ ምክንያቱም እንሰማለን፣ ስንሰማም ደግሞ በነቃ ማንነት ስህተትም ካለ ብሎክ ለማድረግ መልካም የሆነውን ደግሞ የእግዚአብሔርን ሐሳብ ደግሞ ፈጥኖ ለመቀበል ምቹ ነው እና እንደዛ መሆን አለበት። ዕብራውያን ምዕራፍ 9 ከቁጥር 23 እስከ 28 ይሄንን ሐሳብ እናገኛለን እና በተለይ ዕብራውያን ምዕራፍ 9 ላይ ስለ በክርስቶስ ኢየሱስ ደም ስለተገኘው ሕይወት ከብሉይ ኪዳን ጋር እያነጻጸረ ይናገራል። የክርስቶስን ደም ምን ያህል ክቡር መልካም እንደሆነ፣ እንዴት ደግሞ እንደሚበልጥ፣ እንዴት እንደሚሻል። እንግዲህ ዕብራውያን መጽሐፍ ስናይ ብዙ ጊዜ የተሻለ፣ የላቀ፣ የሚበልጥ የሚል ቃል ተደጋግሞ የሚጠቀስ ነውና በዚህ ምዕራፍ 9 ላይ ደግሞ ከቁጥር 23 እስከ 28 በተሻለው ነው የዳነው። እንግዲህ ርዕስ ከረሳችሁ ብዙ ነገር ትረሳላችሁና በተሻለው ነው የዳነው የሚለውን የእግዚአብሔርን ሐሳብ ከዚህ ቦታ እናያለን። የብሉይ ኪዳን ስርዓት በእግዚአብሔር ተሰጠ ለእስራኤላውያን በሲና ተራራ ላይ በበረሃ ላይ በሚነደው በረሃው በጭስ በጣም በሚያስፈራ ሁኔታ እግዚአብሔር በደመና ተገልጦ ለእስራኤላውያን በክብር ተገልጦ ሕግንም ሰጠ፣ ስርዓትንም ሰጠ። እና ያንን ሕግ ሲቀበሉና ሲወስዱ እስራኤላውያን ብቻ ነው የወሰዱት። እና ሕጉም ደግሞ ከተሰጠ በኋላ እዛ ቤተ መቅደስ ውስጥ ደግሞ ስርዓት አለ። ጊዜያዊ ድንኳን ቢሆንም የሚፈርስ የሚንቀሳቀስ ቢሆንም ስርዓት አለ። ከነዛ ስርዓት ውስጥ ዋናው የመንጻት፣ የመታጠብ፣ ንጹሕ የመሆን፣ በደልን የመሸፈን ወይም ደግሞ ከኃጢአት እግዚአብሔር ቁጣውን በላያችን ላይ እንዳያወርድና በቁጣ እንዳይገለጥ እግዚአብሔር የሚያደርገውን መስዋዕት፣ የኃጢአት መስዋዕት የሚቀርብበት ስርዓት እግዚአብሔር ሰጥቷል። እና ሲሰጣቸው ለእስራኤላውያን በዚህ መልኩ ነው የሰጣቸው። ሌዋውያን ያንን ስርዓት እንዲፈጽሙ፣ አይሁዳውያን ደግሞ ኃጢአታቸውን ለማስተሰረይ ወደ አንድ አገልጋይ ወይም ደግሞ ሌዋዊ ወደ ተባለው እንዲሄዱ፣ ኃጢአታቸውን ደግሞ ይቅር እንዲባል መስዋዕት እንዲያቀርቡ እግዚአብሔር ስርዓትን ሰጣቸው። ብዙዎቻችን እናውቃለን ያንን ስርዓት። የተሰጣቸው ስርዓት ሰጪው እግዚአብሔር ነው። ሕጉም ቅዱስ ንጹሕ ነው። እንደውም ሮሜን ስናጠና ብጽዕት ንጽሕት ይላታል እና ሕጉ ንጹሕ ነው። ብዙ ጊዜ አሮጌው የሚባለውን ኪዳን በጣም የቆሸሸ አድርጎ ብዙ ሰው ያስባል። ነገር ንጹሕ ነው ከእግዚአብሔር የተቀበሉት እስራኤላውያን እና የተቀበሉት ግን ሰዎችን ብቁ ሊያደርግ አልቻለም። ምንድን ነው የሚያደርጉት? እስራኤላውያን በግ ቤታቸው ወይ ፍየል ወይም ደግሞ አንድ ኮርማ በጣም በሬ ወይም ከብት እንደዚህ ያዩና ይሄ ለኃጢአቴ ነው ብለው ነው የሚያሳድጉት። እና ኃጢአታቸውን ለማስተሰረይ በዓመት አንዴም ይሄዳሉ። እንዲሁም ደግሞ በተሰማቸው ጊዜ ደግሞ በከበዳቸው ጊዜ ሕሊና ስለሚወቅሳቸው ይዘው ይሄዳሉ። ይሄዱና ያ ይዘው የመጡት መስዋዕት ላይ ጉዳያቸውን ይናዘዛሉ። ሰርቄያለሁ፣ ዋሽቻለሁ፣ ገድያለሁ፣ ቀጥፌያለሁ ብለው ይናዘዛሉ። በበጉ ላይ ይሆናል ማለት ነው። ከዛ ያ በግ ይታረዳል። ስጋው ለመስዋዕት ላይ ይቀርባል። ደሙ በሂሶጵ ሰውየው ላይ ይረጫል። በዚህ መሰረት ኃጢአታቸው ይከደናል። ምን ይላል አልኩኝ? ይከደናል። የእግዚአብሔር ቃል ነው የሚለው እና በዚህ መስመር ነው የሚያልፉት እስራኤላውያን። እንግዲህ የብሉይ ኪዳን አካሄድ ወይም ደግሞ መስመሩ ወደ ጸጋው ዙፋን ማሸሽ ወይም ደግሞ ሰው ሁሌ ይህንን ነገር በማድረግ መዳን እንደማይችልና ፍጹምነት ስለማይሰማው፣ ለምሳሌ እኛ ኃጢአት ብንሰራ የሚወቅሰን መንፈስ ቅዱስ አለ። ብሉይ ኪዳን ላይ ያሉት ሰዎች ግን የሚወቅሳቸው ሕሊና እንጂ መንፈስ ቅዱስ የላቸው። ሕሊና ደግሞ የሆነ ሰዓት ይደነዝዛል፣ መንፈስ ቅዱስ ግን አይደነዝዝም። እና ኃጢአታቸውን ይናዘዛሉ። ተመልሰው ሲሄዱ ግን ኃጢአት የማያደርጉበት energy ያገኙ። መልሶ ምን ያደርጋሉ? ኃጢአት ያደርጋሉ፣ ኃጢአትን ይሰራሉ። በዚህ ሽክርክሪት ውስጥ በሞግዚትነት አይሁዳውያን ተይዘው ሕግ በሚባለው ይሄ የብሉይ ኪዳን ስርዓት ሞግዚት አድርጎ ይዘዋቸው ወደ ማን አቀረባቸው? ወደ ክርስቶስ አቀረባቸው። እና ያ የሚያስፈራው ኪዳን፣ ያ የሚያስደነግጠው ኪዳን፣ እግዚአብሔር በእሳት ተገልጦ የሚታይበት ኪዳን ነው። ቀላል አይደለም። ለማነጻጸር ያክል የብሉይ ኪዳን መስዋዕት እንስሳ ነው። የብሉይ ኪዳን አቅራቢ ሌዊ ነው። የብሉይ ኪዳን መስዋዕት አቅም ኃጢአትን መክደን ለጥቂት ጊዜ የሚያገለግል ነው። ማለትም የዛሬ ዓመት በግ አቅርቤ ያለው በዛሬ ዓመቱ ይንጣጣ ማለት አይቻልም። ድጋሚ የዛሬ ዓመት ይቀርባል፣ መስዋዕት ይቀርባል። አገልግሎቱ expired ያደርጋል የሆነ ሰዓት ላይ ማለት ነው። የብሉይ ኪዳን አገልግሎት ድንበር አለው። ድንበሩ እስከየት ነው? አይሁዳውያን እስከሚባለው ድረስ፣ አረማውያንን አይወክልም። ይህ ኪዳን በዚህ መልክ ተሰጣቸው ለአይሁዳውያን። እና በዕብራውያን ምዕራፍ 9 ላይ ደግሞ ምን ይላል? ይሄ የሚያስፈራው ኪዳን፣ ይሄ የሚያስደነግጠው ኪዳን እሱ ብቻ አይደለም። ቤተ መቅደሱ ወደ ቅድስተ ቅዱሳን ሌዋዊ አንድ ሊቀ ካህን ይዞ መስዋዕትን ወይም ደግሞ ደሙን ይዞ ወደ ቅድስተ ቅዱሳን ይገባል ይላል። በዓመት አንዴ ሲገባ እግሩ ላይ ሰንሰለት ይታሰራል። እግዚአብሔር ከተቆጣ እዛው ሊቀስፈው ስለሚችል የሕዝብ ኃጢአት ነው ይዞ የሚቀርበው። በቅድስተ ቅዱሳን በዓመት አንዴ መስዋዕት ይቀርባል። በቅድስት ግን ብዙ ጊዜ መስዋዕት ይቀርባል። ይሄን በማድረግ ያሳልፉ ነበር። ከዛ በመቀጠል አዲስ ኪዳን ያንን ኪዳን ይዞ የመጣውን ያ አይሁዳውያን ደጋግመው ኃጢአት በመስራት ውስጥ ወይም ደግሞ አሁንም ወደ መንጻት አልደረሱም፣ ወይም ደግሞ ንጹህ ወደ መሆን ብቁ ወደ መሆን አልደረሱም እና አሁንም ነፃነት ወይም ደግሞ ከኃጢአት የሚሸሽ ከኃጢአት የሚርቅ ሰው አይገኝም። አሁንም ምን የሚያደርግ ነው? ደጋግሞ የሚያደርግ። በዚህ መስመር ውስጥ እያሉ ኢየሱስ መጣ። ኢየሱስ ጌታ ነው። እና ይህ አዲስ ኪዳን ደግሞ ዘላለማዊ የማይሻር ኪዳን፣ አሁን የመጣው አሁን ያለንበት ኪዳን ማለት ነው። ያ ኪዳን ተሻረ። ሰውን ብቁ ሊያደርግ ከእግዚአብሔር ጋር ግንኙነቱን ሊያሳምር አልቻለም። እንደ ሞግዚትነት አገልግሎ አለፈ። ቀጠለና አዲስ ኪዳን ላይ ደግሞ ቅድም እንግዲህ እንደዚህ ብያቸዋለሁ አይደል? የብሉይ ኪዳን መስዋዕት እንስሳ ነው ብያቸዋለሁ። የአዲስ ኪዳን መስዋዕት ደግሞ ማን ሆነ? ኢየሱስ ራሱ። የብሉይ ኪዳኑ አቅራቢ ሌዊ ነው። የአዲስ ኪዳን መስዋዕት አቅራቢውስ ማን ነው? ራሱ ኢየሱስ። ራሱም በራሱ ነው ያቀረበው ማለት ነው። ደሙን ይዞ ገባ አይደል የሚለው መጽሐፍ ቅዱስ? ይዞ ገባ። ይቀጥልና የብሉይ ኪዳን መስዋዕት አቅሙ ኃጢአትን መክደንና ለጥቂት ጊዜ የሚያገለግል ነው። የአዲስ ኪዳን መስዋዕት ኢየሱስ ማለት ነው። ኃጢአትን የሚደመስስና አንዴ ቀርቦ ሁሌ የሚያገለግል ነው። ብዙ ጊዜ አዲስ ኪዳንና ብሉይ ኪዳንን ስርዓቶችንም ነገሮችን ስናነብ በጣም ብዙ ጊዜ ብሉይ ኪዳን ሲባል እግዚአብሔር እንዳልሰራው የሆነ ሰይጣን አምጥቶ የጫነበት አድርጎ ሰው ብዙ ጊዜ ያስባል። ግን ወደ አዲሱ ኪዳን ጥላ ሆኖ የተገለጠ ነው እና የብሉይ ኪዳን ስርዓቱ ኃጢአትን መክደን ነው። የአዲስ ኪዳኑ መስዋዕት የቀረበው ኢየሱስ ኃጢአትን ይደመስሳል። አገልግሎቱ ለአንዴና ለመጨረሻ ለኃጢአታችን ዓለም ላይ ለየትኛውም ለሚሰራው ኃጢአት መደምሰሻ የማን ደም ነው? የክርስቶስ ደም። ለዛ ነው የማያዳግም መስዋዕት የተባለው። የብሉይ ኪዳን አገልግሎት ድንበሩ እስከ አይሁድ ነው። አይሁዳውያንን ብቻ ነው የሚያጠቃልለው። የአዲስ ኪዳን መስዋዕት ግን ዓለምን ነው የሚያጠቃልለው። እንግዲህ የዕብራውያን መልእክት ላይ እዚህ ጋር ስናይ ምን የሚል ሐሳብ አለው? የተሻለ ነው፣ በተሻለው ጉዳይ ነው የዳንነው፣ በተሻለው ነው የጸደቅነው፣ በተሻለ ነው የተጠራ ነው፣ በተሻለው ነው የተያዝነው ይላል። እና የክርስቶስ ኢየሱስ አዳኝነት ሐሙስ ዕለት ብያለሁ። ኢየሱስ ጌታ ነው ማለት መፈክር ሳይሆን እኔ የእሱ ደግሞ ተገዢ ነኝ ማለት ነው። እንደዚሁ ኢየሱስ አዳነን በደሙ ተቤዠን ስንል ኢየሱስ አድኖናል፣ ሕይወታችንን ታድጎታል ስንል እንደዚሁ ዝም ብሎ የሚታለፍ ጉዳይ አይደለም። ዋጋ ምን ተብሎብናል? ተከፍሎብናል። እስቲ ዋጋ ተከፍሎብኛል በሉ። ብዙ ሰው ይረሳል። ዝም ብሎ አንድ አገልጋይ ጠርቶ ነይ አዲስ ብዬ ከዛ በኋላ እስቲ እጅሽን አንሺ፣ ዓለምን ዓለምን ሰይጣንን ሰይጣንን ክጃለሁ፣ ከዛ በኋላ የቤተክርስቲያን አባል ሆን ከዛ ናዩ ያልኩኝ በዚህ system ብቻ የመጣን ይመስለናል። ዋጋ መለኮት ከፍሎብናል። የከፈለልንን ጉዳይ ምን አለ? አመንንና ዘላለምን አገኘን ማለት ነው። ዛሬ በዚህ ምሽት በአጭሩ ይሄን ነገር ልናገር እፈልጋለሁ። በተሻለው ኪዳንና መስዋዕት ተጠርተናል። በተሻለ ኪዳን እና መስዋዕት ነው የተጠራነው። አንዳንድ ሰው ዛሬም በመንከራተቱ ሲያልፍ በጣም ያሳዝነኛል። እኔ ብዙ ጊዜ ለጓደኞቼም ነግሬያለሁና ብዙ ጊዜ አወራለሁና ሰዎች እግዚአብሔር ያደረገላቸውን ጌታ የሰጣቸውን ሕይወት ትተው የተቀበሉትን ክርስትና ትተው ውድ የሆነውን ጉዳይ ትተው በብዙ ሲንከራተቱ እናያለን። ምን ለማለት? ልጅ ለመሆን ሌላ ነገር የሚያስፈልግ አይነት። እንግዲህ ዕብራውያን ከእምነት ሊኮበልሉ ዳር ዳር የሚሄዱትን ሰዎች ነው እዚህ ጋር የሚነገረው። ስለዚህ የተጠራችሁት በተሻለው መስዋዕት በተሻለው ኪዳን ነው። ከዚህ ምን ማለት አትችሉም፣ ውልፍት ማለት አትችሉም። ከዚህ የወጣችሁ ቀን ምን ትላላችሁ? ትወድቃላችሁ፣ ትጠፋላችሁ። ኢየሱስ በተሻለው ኪዳን ጠርቶናል። እስቲ ዝም ብላችሁ አስቡበት፣ ጩኸት የሌለበት እሳቤ፣ ምን ያህል ኢየሱስ እንደሚወደን፣ ምን ያህል ዋጋ እንደከፈለልን፣ ምን ያህል ብዙ ጊዜ ስናስብ የምናስበው ቤተ ክርስቲያን ውስጥ ስናስብ የምስራችዬ የሚል ፍቅር ወይም ደግሞ የሆነ team ላይ ያለ ፍቅር ነው በብዛት የሚገንብን። ኢየሱስዬን ዝም ብለን እናስበው እስኪ፣ ለእኛ የከፈለልን እንዴት እንደወደደን። እኔ ብዙ ጊዜ እናገራለሁ፣ እንዴት እግዚአብሔር እንዳዳነኝ በመፈለግ ውስጥ እንደምሞት አውቃለሁ። በርብሬ Bible አገላብጬ wow ስል ሌላውንም መገለጥ አለ። Wow በኢየሱስም ይሄ የሚገርም ነው ስል አሁንም ሌላ መገለጥ። ደህንነታችንን በማገላበጥ ውስጥ በመገረም ውስጥ ምን እንላለን? በዚህ ዓለም ውስጥ እናልፋለን። በጣም የተወሳሰበ ነገር ግን በመለኮት ሐሳብ የተገለጠ የኛ ደህንነት ነው። አንዳንዴ አይገባንም። እኔ ማን ሆኜ ነው የዳንኩት? እኔ ምን ስለሆንኩ ነው የዳንኩት ብለን አናውቅም። ስንት እያለ ስንቱ መዳን ሲገባው ብዙ ሰዎች ከክርስትናቸው የሚወድቁት ደህንነታቸውን ማሰብ ሲያቆሙ ነው። ደህንነት ያቆሙና ምን ያስባሉ? እኔ እንደው ስለ ጸጋዬ ጉዳይ እስቲ እንደው ይሉና ስለተጠሩበት ዋና ጉዳይ ብዙ ጊዜ ላለው ልጅነት ትልቁ ጉዳይ ነው። ልጅነት የተረሳ ቀን እንወድቃለን። ስለዚህ ለዕብራውያን እንዲህ ይላል፣ የተጠራችሁበት መጠራት የመጣችሁበት አመጣጥ የማያዳግም መስዋዕት የተከፈለበት የማያዳግም ኪዳን ያለበት ውስጥ ነው የተጠራችሁ። ወደ ኋላ ያፈገፈጋችሁለት ግን ሌላ ምን የለም፣ መዳኛ የለም። አያስፈራ? የሚያስፈራው ለማፈግፈግ ሲታሰብ ነው። እዛው ኪዳን ውስጥ ላለ ሰው ግን ምንድን ነው? ደስታ ነው። ፍጹም በሆነ ደም ነጻን፣ ጸደቅን፣ ተዋጀን። ፍጹም በሆነው ደሙ ነጻን፣ ጸደቅን፣ ተዋጀን። አንዳንድ ሰው ክርስቲያን ሆኖ ለእግዚአብሔር የሆነ credit ለመስጠት ወይም ደግሞ የሆነ አንዳንድ ነገሮችን ለማገዝ ይፈልጋል። ብዙ ጊዜ ለኃጢአታችን ክርስቶስ ኢየሱስ ደሙን አፍስሷል። ኃጢአተኛ የሆኑ ሰዎች ኃጢአትን ይናዘዛሉ፣ በእግዚአብሔር ፊት አጥፍቻለሁ ይላሉ። ግን ለመጽደቅ ሰው ሲጥር ይወድቃል። ባጸደቀው ሲያምን ግን ይጸናል። ያደል የኢትዮጵያ ሀገራችን ላይ ያሉት የወንድሞቻችን መንከራተት እኮ በጣም ያሳዝነናል። ብዙ ጊዜ ላለውና ሰዎች ሲጠይቁኝ ለምንድን ነው ቆይ የእኛ ጴንጤዎች 11 ሰዓት ቀርቶ 3 ሰዓት ፕሮግራም መምጣት ብዙም እንትን አይላቸውም፣ 4 ሰዓት ዘንጠው ይመጣሉ። እነሱ ግን 11 ሰዓት ነጠላቸውን እንዲህ አጣፍተው ይሄዱና እንዲህ ይላሉ። ምክንያት ከተባለ የደህንነት ጉድጓድ አልተሞላም። ምን ያስባል ልባቸው? አሁንም እንደዳኑ ምን አይላቸውም፣ አይሰማቸውም። ስለዚህ እንኳን 11 ሰዓት ከምሽቱ 9 ሰዓት ተነሱ ቢሉ ይነሳሉ። ወደኛ ስንመጣ ደግሞ እንደዳንን ምን ብለናል? እርግጠኞች ሆነናል። ግን ስንፍናን ምን አንልም፣ አናበረታታ። ያ ነው ልዩነቱ። እነዛ አካላት ምንድን ነው የሚያደርጉት ነገር? የሚያደርጉት ጉድለት ይሰማቸዋል። እኛ ደግሞ ወደ church ስንመጣ ጉድለት ተሰምቶን ሳይሆን ልናከብረው ነው የምንመጣው። ልዩነቱ ይሄ ነው። አጽድቀኝ ብሎ የሚመጣና ጸድቄያለሁ አመሰግናለሁ ብሎ የሚመጣ ሰው ልዩነት አለ። ለዛ ነው የመጣችሁበት ህይወት፣ የዳናችሁበት መዳን፣ የተጠራችሁበት መጠራት የመጨረሻው ነው። አብ ልጁን ቀኙን የሰጠበት ጉዳይ ነው። ታሜን ወደደው። ሲያየው እንደዚህ ከሩቅ ሲያየው በክፋት ውስጥ አለ፣ በጥፋት ውስጥ አለ። የአብ ምን ቁጣ ነደደ። ቁጣውን ሊያበርድ የሚችል መሀል ላይ ወልድ ገባ። እንደዛ አይደል ጳውሎስ የሚለው? ቀድሞ የቁጣ ልጆች ነበራችሁ። እግዚአብሔር ዞር ብሎ ሲያይ በቁጣ ነበር የሚያየው። ገባና ልጁ አሁን ሲያየን ራሱን ልጁን ነው የሚያየው። ስለዚህ የተጠራ ነው፣ የዳን ነው፣ የመጣ ነው ወደ እግዚአብሔር ሐሳብ ሌላ መስዋዕት በማይቀርብበት ለአንዴና ለመጨረሻ ሕይወታችንን ሊቤዠው በሚችል በክርስቶስ ኢየሱስ ነው። እንግዲህ የቤት ስራ ነው ቤታችሁ የምሰጣችሁ። እስቲ ቤት ገብታችሁ እግዚአብሔር እንዴት እንዳዳናችሁ አስቡ። ለምንድን ነው መጽሐፍ ቅዱስ ላይ ያሉ ሰዎች ብዙ ጊዜ ስናያቸው በተለይ ጳውሎስ ደጋግሞ እንደዚህ ብሎ ይናገራል። ደማስቆ ደማስቆ ደማስቆ። የደማስቆ ጉዳይ ለምንድን ነው ደጋግሞ የሚያወራው? ሕይወቱ የተቀየረበት turning point ስለሆነ። አንድ ሰው የራሱን ደማስቆ የራሱን mission ጥሎ የእግዚአብሔርን mission ያነሳበትን ቦታ የረሳ ቀን፣ የዳነበትን ቦታ የረሳ ቀን፣ የተነሳበትን ቦታ የረሳ ቀን፣ እኔ ምን የእግዚአብሔር ጎረቤት ነኝ፣ ምንም የሚተናነሰኝ ነገር የለም። በነገራችን ላይ ከኔ ነው ደህንነት የሚመዘዘው ማለት የጀመረ ቀን ከጸጋው ዙፋን ይወድቃል። ሁሌ ምድር ቀሎብን። አንድ ወንድም ሲናገር እንዲህ አለ፣ ምድር ላይ እንደዚህ መንገድ ላይ እየሄድክ መንገድ ላይ ከፍ ብለህ እንደምትሄድ አይነት ስሜት የሚሰማ ጊዜ አለ አለ። አባባሉ አልገባኝም። ብዙም በመንፈሳዊ ሕይወት ብዙ ጠንካራ አልነበርኩም እና ግራ ገባኝና ምን ማለት ነው ስለው በጸሎት በእግዚአብሔር ፊት በተለይ ደግሞ ስለ ዳንክበት መዳን በደንብ Bible ን አንዳንዴ ስለወደቅንበት ጉዳይ እግዚአብሔር ማረጋገጫ በቃ ችግር የለውም ልጄ 7 ጊዜ ይወድቃል 7 ጊዜ ይነሳል የሚለውን ጥቅስ በመፈለጉ ላሉት ሰዎች ሳይሆን እንዴት ነው የዳንኩት ያዳነኝ ጌታ ምን አይነት ነው ብሎ ለሚበረብሩ ሰዎች ሲበረብሩ በጣም መንፈሳዊ ማንነታቸው እየሰፋ ይሄዳል እና ምድር ላይ ያለ ጉዳይ ከእግራቸው በታች ያለ አይነት ነገር ይሰማቸዋል።
ምክንያቱም እግዚአብሔር ዋናውን ጉዳይ የተጠበበው በ6 ቀናት ውስጥ በሰራው ጉዳይ ሳይሆን በመስቀል ላይ በሰራው ጉዳይ ነው የተጠበበው። ምድር ላይ ያሉትን ቡቃያዎች ሲያበቅል፣ ብዙ ፍጥረታት ሲፈጠሩ፣ የሰውን ልጅ ሲፈጥር ጊዜ አልፈጀበትም ብዙ። የሰውን ልጅ ግን ለማዳን ቃል የእጅ እንትን አይደለም፣ እራሱ ነው የመጣው። እንግዲህ አዳምን ጠፍጠፍ አድርጎ ከጭቃ እፍ ብሎ ነው የሰራው። ያው ነፍስ ያለ ሆነ። ነገር ግን የሰውን ልጅ ከሰራ በኋላ ውስጡ ያለውን ከእግዚአብሔር የመሸሽ ወደ magnetic force ወዳለው ወደ ኃጢአት መቅረብ ውስጥ ያለውን ሰው ለመታደግ ምሬሃለሁ፣ ልብህን ድንጋይ ነው፣ አሁን ስጋዊ አድርጌዋለሁ ማለት ይችላል። ነገር ግን አልቻለም። የሰውን ልጅ ድጋሚ አፍርሶ ለመስራት ወረደ። ትልቁ ጉዳይ እግዚአብሔርን ብትጠይቁት ትልቁ ጉዳይ ዋጋ ምንድን ነው ከተባለ የልጄ ደም ነው። ከዛስ እኛ ነን ማለት ነው ትልቁ ዋጋው። እዚህ ዓለም ቢገለባበጥ ቢለዋወጥ ምኑም አይደለም። ልጁና ልጁ የተከፈለባቸው ግን ውድ ዋጋ አላቸው። ከዛ ሰይጣን ይመጣና ይሰብከናል። ከንቱን አትረባም፣ የለም ተስፋ ይለናል። ክርስቶስን ያገኘው ቀን እንደኔ succeed ያደረገ ሰው የለም። እንደናንተ ስኬታማ የሆነ ሰው የለም። ክርስቶስ በእኛ ሕይወት የገባ ቀን፣ ቤታችን የገባ ቀን፣ ልጁ ያደረገን ቀን የዛኔ ተሳክቶልን። ለመሰላችሁ በዚህ ምድር ላይ ትለፋላችሁ፣ ባለ 10ም ባለ 100ም ፎቅ ትደረድራላችሁ። ከዛ በኋላ በቅርቡ የሰማሁት ምንድን ነው? ዜና ላይ የሆነ ሲነገር የሰማሁት አንድ ሰው ብቻ ከመኪናዬ ጋር ቅበሩን ብሏል። ማንም ግን ከመኪናው ጋር እስካሁን የተቀበረ የለም። አንድ ሰው ብቻ ቅበሩን ብሏል። ሁሉንም ትተን እንሄዳለን። ከሄድን በኋላ ያለው ህይወት ነው በጣም ለብዙዎች ዳገት የሚሆነው። 80 90 አቃጥለንም ይሆን ተቃጥለንም እንሄዳለን። ከዛ ከሄድን በኋላ ግን የዘላለም ህይወት የሚገኘው በተቤዠን በኢየሱስ ክርስቶስ በማመን ውስጥ ያ ነው ደስ የሚያለ። አንዳንድ ሰዎች ክርስትና ኧረ እኔ ምንድን ነው ፍዳ ነው ያበላኝ፣ ስቃይ ነው ምን ያመጣልኝ ጉዳይ አለ ለምትሉ ትልቁ ጉዳይ ያለው ዘላለም ነው። ስለዚህ እሱን እያሰባችሁ በእግዚአብሔር ተጽናኑ፣ ደስ ይበላችሁ፣ ደስ ይበለን። ለዚህ በተሻለው ነው የዳን ነው። በተሻለው ኪዳን ነው የዳን ነው። እንግዲህ እንደሚታወቀው የዕብራውያን መልእክት ላይ ለዕብራውያን ነውና የተላከው ማን እንደሆነ ጸሐፊው በግልጥ አይታወቅም። ነገር ግን ዕብራውያን ከሆነ system ወጥተው ከአይሁድ system ወጥተው ወደ እግዚአብሔር ይሄ ወደ ኢየሱስ ክርስቶስ ወደ ማመን ውስጥ ክርስትና ውስጥ መጥተዋልና ሲያዩ ምንም ጠብ የሚል ነገር የለም። ምን በፊትም በእኛ በኢትዮጵያ እንትን እንጀራ በወጥ ነው የሚበሉት። አሁንም ያው ምንም የንጉስ ልጅ ነህ ምን ልጅ ነህ ተብሎ አሁንም ምንድን ነው ህይወታቸው ተመሳሳይ። እንዴ ይሄ ጉዳይ ይሄ ተሳስቻለሁ እንዴ ይላል አንዳንድ ሰው አይደል? ይሄድ ይሄድና ትንሽ ቆይቶ ይሄ ጉዳይ እንዴ ነው ይሄ መንገዴ ስህተት ነው እንዴ እንደዛ ያሉ የበረገጉ ነው ይመስለው እና እንዲህ ይላል፣ እንዳትሳሳቱ በማያዳግመው መስዋዕት ነው ህይወታችሁ ወደዚህ ቦታ የመጣው። ከዚህ የሾለካችሁ ቀን አበቃላችሁ። የተጠራችሁበት መጠራት ውድ የሆነ ጥሪ ነው። ኢየሱስ ጌታ ነው። ለእኔ ኢየሱስ በቂ ነው በሉ እስኪ። እስቲ ሞክሩት፣ ቤታችሁ ግቡና በምንም ላለመደሰት በክርስቶስ ለመደሰት ሞክሩ። ቤት ግቡና wow ኢየሱስ በመስቀል ላይ እንዴት እንዴት አድርጎ እንደሞተልኝ ለእኔ እንዴት ዋጋ እንደከፈለልኝ ስትሉ ይሄ የሰይጣን ክስ ምን ማለት ይጀምራል? መበተን ይጀምራል። በደህንነታችን ላይ ይሁን በህይወታችን ላይ በስመ አብ ከዚህ በላይ ህይወት አለ እንዴ? ሁሌ ሚስበው ምድር የራሱን ጉዳይ በማሳየት ነው።
እንግዲህ ብያቸዋለሁ ከዚህ በፊትም እንዴት ነው እነዚህ ሰዎች የዳኑት የሚለው ጉዳይ ለሰይጣን ዛሬም የቤት ስራ ነው። አላልኩም? ሁሌም ሰይጣን ክሱ ይሄ ነው። እንዴት ነው እነ መሐልዬ የዳኑት የሚለው ለሰይጣን ሁሌም ሁሌም ጥያቄ ነው። እኔም እንዳንተ ለመሆን አስቤ ፈጥፍጠኸኛል፣ እነሱም ከአንተ ለመብለጥና ዓይናቸው ተከፍቶ አዳምና ሔዋን እንደዛ ነው የሆኑት። ከእግዚአብሔር የበለጠ ጥበበኛ ትሆናላችሁ ተብለው በእባብ ተታለው ነው። ተመሳሳይ ውድቀት ነው የወደቅነው። እንዴት እነሱ ጸድቀው እኔ እንዲህ ሆንኩ? ለሰይጣንም ለዓለምም ለእኛም መዳናችን በጣም የቤት ስራ ነው። እንዴት ነው የዳንኩት? ዛሬ በዚህ ቃል እንድትሄዱ እፈልጋለሁ። በተሻለው የተሻለውን ነው ያዳነን። የተሻለው ሰሞኑን እንትኖች እንደዚህ በሐሰት አስተምሮ ላይ እንትን እያየው ነበርና በጣም በዓለማችን ላይ ከ10,000 በላይ የሐሰት አስተምሮች አሉ። የሚገርመው ነገር ከ7,000 በላዩ ኢየሱስ ላይ ነው የሚያተኩሩ። አንዳንዱ ኢየሱስን ፍጹም ሰው ነው ዝም ብላችሁ ነው ብሎ ይናገራል። በተለያየ አቅጣጫ ኢየሱስን ይተረጉመዋል። ከየት ነው እነዚህ ሰዎች የወጡት ደግሞ ሲባል church ነበሩ። እነዚህ ሰዎች church ውስጥ ነበሩ ያገለግሉ፣ እንደኛው እንደናንተ ያገለግሉ ነበር። ከዛ በኋላ ግን ተገለጠልኝ ብለው ወጡ። ኢየሱስ ያዳነን ሕይወት አዲስ ምንፈጥረው ትምህርት አይደለም፣ አምነን የምንቀበለው ጉዳይ። አንዳንድ ሰዎች ይፈጥራሉ አዲስ ማለት ነው። ኢየሱስ ጌታ ነው። በተሻለው ነው የዳንነው። ለመጨረሻ ጊዜ ርዕስ በእጅ ስጡት። በተሻለው ነው የዳንነው በሉት። እንጸልያለን።